بسم الله الرحمن الرحيم. الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. مشاهدي الكرام، سلام من الله عليكم ورحمة منه وبركاته. ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? እንኳን በሰላም ለመገናኘት አበቃን። በአሁኑ ጊዜ የወቅታዊ ሁኔታ መነጋገሪያ አጀንዳ የሆነው እስላማዊ ስደት ወደ ኢትዮጵያ እንደ መነሻ የሆነ በየመድረኩ በየአካባቢው በተለይ በአረቡ ዓለም ሆነ በተለይ በእስልምናና በሌሎቹ አማካኝነት በመካከል አንዳንድ አለመግባባት በተለይ የአረቡ ዓለም በተከሰተው ሁኔታ ወደ ምዕራቡ አገር በሚሰደዱት ስደተኞችን ምክንያት በማድረግ የድሮ ከ1400 ዓመት በፊት የነበረው የኛ የእስልምና ስደት ወደ ኢትዮጵያ እንደ ወቅታዊ መነጋገሪያ አጀንዳ እየሆነ መጥቷል። ስለዚህ ከሰሞኑ በመከታተል በነበርኩበት ሰዓት በአጋጣሚ እዚህን ታሪክ ለ27ኛ ዓመቴን ጨርሼ ወደ 28ኛ ገብቻለሁ። እስካሁን ድረስ ማጠናቀቅም አልቻልኩም። በጣም ሰፊና ወቅታዊ ሁኔታ በየጊዜው የሚከሰቱት ሁኔታዎች በፖለቲካም ሆነ በኢኮኖሚም በማህበራዊም ይሄ እስላማዊ ስደት ወደ ኢትዮጵያ ምን ይዞታ ነበረው? እንዴት ነው የተከሰተው? በምን አይነት ሁኔታ ተካሄደ? የሚለው ወቅታዊ መነጋገሪያ አጀንዳ እየሆነ መጥቷል። ከዚህ አንጻር ሳይሆን አይቀርም ቀደም ሲል ከሲሪያ እንደምታውቁት በተከሰተው በሀገሪቷ ፖለቲካ ሁኔታ በመቶ ሺህ የሚቆጠሩ ህዝቦች እየፈለሱ ነው ያሉት። ከዚህ አንጻር ስደተኞቹ ወደ አውሮፓ ለመጉረፍ በሚያቅዱበት ሰዓት ላይ ከቱርክ ወደ ግሪክ ይገባሉ። ከግሪክ ወደ መቄዶንያ፣ ከመቄዶንያ ወደ መጀር በሚገቡበት ሰዓት ላይ በመጀር ድንበር ላይ የመጀር መንግስት ወይም ጸጥታው የብረት አጥር አድርጎ እነሱን የአቀባበል ሁኔታ ትንሽ ከሰብአዊ መብት በጣም የራቀ ስለነበር ሲጠቀሙበት የነበረው ሁኔታ በጣም አሳዛኝ ስለነበረ ጋዜጠኛው በአልጀዚራ የሚያስተላልፈው በአረበኛ በቀጥታ የነጃሺ ያለህ የነጃሺ ያለህ የነጃሺ ያለህ የሚል ጥሪ ነበር ሲያሰማ የነበረው። እዛም ቀጥሎ ምን አለ? እንዴት በአሁኑ በ21ኛው ክፍለ ዘመን ዘመነ ዲሞክራሲ ዘመነ ፍትህ በሚባልበት ጊዜ አንድ የነጃሺ ምሳሌ በዚህ መሬት ላይ ይጠፋል የሚል ነገር ነበር ሲሰነዝር የነበረው። ይሄ አንዱ የሁሉም መነጋገሪያ ሆኖ አልፏል። ከዛም በመቀጠል የጀርመኗ ቻንስለር አንጌላ ሜርኬል ስደተኞቹን በመቀበሏ በቀን ሰራተኞች ወይም የቀን በጣም ርካሽ በሆነ ጉልበት ለመጠቀም ፈልጋ የምታደርገው system ነው በማለት ተወንጅላ ነበር። ሴትዮዋም ስታስተላለፍ የነበረው መልእክት በመድረክ ላይ እንዴት በ21ኛው ክፍለ ዘመን የነጃሺ ምሳሌ ብንሆን ነውር ይሆናል የሚል ነገር ነበር ያሳለፈችው። ይሄ በአንድ በኩል የምናየው ነው። ሌላው አሁን ከሰሞኑ ከአውሮፓ የጸጥታ ክፍል በተላለፈው ዘገባ መሰረት በአውሮፓ ውስጥ ከተሰደዱት የአረቡ ዓለም ስደተኞች ወደ 10,000 የሚሆኑ ህፃናቶች በ2 ዓመት ብቻ 10,000 የሚሆኑ ህፃናቶች የት እንደገቡ፣ ማን እንደወሰዳቸው፣ በምን አይነት ሁኔታ እንደጠፉ እስካሁን ድረስ መርምረው ሊደርሱበት አልቻሉም። ስለዚህ በተቃራኒው ስንወስድ በእኛ አገር ውስጥ ባደረጉት ቆይታ ስደተኞቹ በ16 ዓመት ቆይታቸው አንድም ሰው አልተደፈረም፣ አንድ ህፃን አልተጠለፈም ነበር። ይሄ ወቅታዊ ሁኔታ ጋር ስናገናዝበው የኛ በዛ ከ1400 ዓመት በፊት የነበረውን ስደት ስንዳስሰው ብዙ ሚስጥርና ብዙ እቅድ ብዙ ዓላማ እንደነበረው መገንዘብ ይገባናል። እንግዲህ የዚህን ታሪክ ሀያልነት ታላቅነትን ለማወቅ ስንፈልግ አራት ነገሮችን ቅድመ ዝግጅት አድርገን ማወቅ ይገባናል። አንደኛ የእስልምና ሃይማኖት ይዞታው ምን ይመስላል? ሁለተኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማን ናቸው? መልእክታቸውስ ምን ይመስላል? ሶስተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሆነ ተከታዮቻቸውን ያጋጠማቸው ችግር በጊዜው ምን ይመስል ነበር? ይህን መዳሰስ ያስፈልጋል። አራተኛው የወቅቱ ትኩሳት። የወቅቱ ትኩሳት ስንል ከ1400 ዓመት በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለውጥ ነው ያወጁት። ለውጡ በኢኮኖሚ፣ በማህበራዊ፣ በ social፣ በፖለቲካ ሁሉን አቀፍ የሆነ ለውጥ ለማምጣት ነው እንግዲህ ያቀዱት። ምክንያቱም የመጨረሻ መልእክተኛቸው የመጨረሻው መልእክት ነው ይዘው የመጡት። ያ ለውጥ የአካባቢውንም ህብረተሰብ በእምነቱም ደረጃ ሆነ በፖለቲካውም ሆነ በማህበራዊ ኑሮ እያሳሰበው የተጨነቀበት ጊዜ ነበር ማለት እንችላለን። ስለዚህ በዙሪያቸው የነበሩ መንግስታት ጭምር ሳይቀር በሮም የነበረው ሄራቅል፣ ኪስራ የነበረው ኢራን ውስጥ ወይም መቃውቃስ በግብጽ የነበረው፣ በሀበሻ የነበረው ንጉስ ነጃሺ፣ እኒህ አራቱ ከነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም የሚገኙ አራት ሀያላን መንግስታት ነበሩ በጊዜው። በዛሬው ጊዜ ረሻ ወይም ቻይና፣ አሜሪካ እንደምናቸው የአውሮፓ ማህበር እንደምንለው በጊዜው ሀያላን መንግስታት ነበሩ። ስለዚህ በመካ የነበሩ ቁረይሾች ሲጨነቁ፣ በመዲና የነበሩ ይሁዶችና ሙናፊቆች ሲጨነቁ፣ ከዛም አልፎ በአካባቢው የነበሩ መንግስታት መነጋገሪያ የወቅቱ ትኩሳት አጀንዳ ሆኖ ነበር ያየ ነው። አምስተኛውና ዋናው ነጥብ ለዚህ ለታሪክ ሀያልነትን ሊያስገነዝብ የሚችለው በጊዜው ያለው የእስልምና ሁኔታ ወይም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመዝለፍም ሆነ ቁርአንን ወይም እስልምናን በመዝለፍ እየተከሰቱ ያሉት ሁኔታዎች አሁንም ወደ ታሪካችን ተመልሰን የታሪካችንን ሀያልነትና ምንነት በዛን ጊዜ የተከሰተውን ማወቅ ይገባናል። ስለዚህ ዘርዘር ለማድረግ ልሞክርና አንደኛ እስልምና ሃይማኖት ይዞታው ምን ይመስላል የሚለው፣ ለምሳሌ አላህ ሱብሓነሁ ወተዓላ በቁርአኑ ኢና ናሕኑ ነዘልና ዚክረ ወኢነሁ ለሐፊዙን ሲል ስለ መመሪያው ግን ምን ይላል? ስለ መልእክቱ ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቂ ሊዩዝሂረሁ ዐለ ዲኒ ኩሊሂ፣ ማለት በእምነቱ ሁሉ ላይ የበላይ አርጎ ተቀባይነት ያለው ሁሉን አቀፍ የሆነ እምነት እስልምና ነው። ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን ይላል። እና ይሄን እንግዲህ እነኝህን የቁርአን አንቀጾች ስናይ ምንድን ነው የሚያመለክትልን የሚያሳስብ? ይሄ እስልምና ሃይማኖት ክልላዊ ብቻ ሳይሆን ዓለም አቀፋዊ ይዞታ ያለው የመጨረሻ መልእክት የሆነ የዲኖች ሁሉ የበላይ ዲን የሆነ መሆኑን ያስገነዝበናል በቁርአኑ አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ለፈጠረው ሁሉን አዋቂ የሚስማማውን የሚበጀውን እሱ ብቻ ነው የሚያውቀው፣ ሌላ ማንም የሚያውቅ የለም። ነቢዩን በተመለከተ ሰለላሁ ዐለይሂ ወሰለም ከእሳቸው በፊት እንደምታውቁት እንግዲህ በዘገባውም ሐዲሱም እንዳለ 124,000 ነቢያቶች ተልከው ነበር። ወደ 313 ሩሱሎች ተልከው ነበር። ይሄ በሐዲሱ የምናገኘው ነው። የነኛ ሩሱሎች ለዚህ ብሎ አላህም ሱብሓነሁ ወተዓላ በቁርአኑ ምን ይላል? ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ በሚል አስቀምጦታል። እያንዳንዱ ኡማ፣ እያንዳንዱ ብሔር፣ እያንዳንዱ ጎሳ ለእያንዳንዱ መልእክት መጥቶ መልእክተኛ መጥቶላቸው ነበር። ሁሉንም ሲልክ ግን በክልላዊ በብሔራዊ ደረጃ ነው። ዓለም አቀፋዊ አርጎ አይደለም የላካቸው። ሁሉም መልእክታቸው ጊዜያዊ ነበር። በጎሳቸው በብሔራቸው የሚያስተላልፉት መልእክት ነኳቸው ነበር። ሩሱሎችም ሆነ ነቢያቱም ሆነ ለዚህ ብሎ ነቢዩ አላህ ሱብሓነሁ ወተዓላ ሁሉንም ሲጠቅስ በተለይ እኒህ 25ቱ በጣም ምርጥ ነቢያቶችና ሩሱሎች የምንላቸው አላህ ሱብሓነሁ ወተዓላ ሁሉንም በስማቸው ነው የጠራው። ለዚህ ብሎ ያ ሙሳ፣ ያ ዒሳ፣ ያ እብራሂም፣ ያ ኑህ እያለ ነው እንትን ያላቸው። ስለ እነሱ መልእክት ዘለቄታ ይኖረዋል እስከ የውመል ቂያማ ብሎ ቃል አልገባም። ጊዜያዊ መሆናቸውን ነው የላከልን። ከዛም ቀጥሎ መልእክታቸውና መመሪያቸው ጊዜያዊ እንደሆነ ፉርቃንንም ብንወስድ ተውራትንም ኢንጅልንም ለጊዜው ለዛ ለነበረው ህብረተሰብ የተላከ ነበር። ስለዚህ የመሸራረፉ፣ የመደለሱ፣ የመቀነሱ ሁኔታ በአላህ በኩል ቃል ያልተገባለት እጠብቀዋለሁ ብሎ ያለው የእነኛን ኪታቦች ነበረ። ይሄ አንዱ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ግን ለየት የሚያደርጋቸው ምንድነው? የመጨረሻው ነቢይ አድርጎ ላካቸው። የመጨረሻው ነቢይ አድርጎ ስል አንተ መሐመድ ሆይ ይላቸዋል፣ እኛ የላክንህ ለሁሉም ኡማ ነው፣ ለጅኑም፣ ለሰውም፣ ለነጩም፣ ለቀዩም፣ ለሁሉም አድርጌ ነው የመደብኩህ። የመጨረሻውን መልእክት አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና የሚለውን እያንጸባረቀ ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ ሁወ ለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊ። ከዚህ ብሎ ምን አለ? አላህ ሱብሓነሁ ወተዓላ ይሄን የመጨረሻ መልእክት ይዘው ለመጡት ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክታቸው ዓለም አቀፋዊ ሁኔታ ይዞታ ያለው ስለነበረ ይሄም መልእክታቸውን እንግዲህ ለዓለሙ እንዲያደርሱ የታዘዙ ነቢይ ነበሩ። ስለታዘዙ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ዋሕዩን ዩውሓ ብሎ ከራሳቸው የሚያወሩ ሳይሆን አላህ ከሚጠቁማቸው የሚያወሩ ነቢይ ናቸው አለ። ሲጠራቸውም ያ አዩሃ ነቢይ፣ ያ አዩሃ ረሱል እያለ ነው የጠራቸው። በዚህ መልኩ እንግዲህ ነቢዩ መሐመድ ከሌላው ለየት የሚሉ ሰለላሁ ዐለይሂ ወሰለም ትልቅ መልእክት ይዘው የመጡ ዓለም አቀፋዊ ይዞታ የመጡ ነው እንደመጡ መገንዘብ ይገባናል። በዚህ ነቢይ እኛ ምን ተብለናል? እንዴት ነው በሳቸው ጎን የተሳተፍነው? ያ የሚቀጥለው ርዕሳችን ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።